የትናንት ሀገር ጠባቂው ኮማንዶ የዛሬው ሊስትሮ። ኢትዮጵያ እጅግ ብዙ የእርስ በርስ ጦርነቶች አስተናግዳለች። በእነዚህ ጦርነቶችም እልፍ ወጣቶቿን ገብራለች። የእልፍ ልጆቿን አካል አጉድላለች። የዚህ የማያባራ እልቂት ምክንያት የልሂቃን የፖለቲካ ሀሳብ ሊታረቅ የማይችል መሆኑን ብዙዎች ይናገራሉ። ከተራ የመንደር ግጭት እስከ ክልል ጦርነቶች፣ ከጸጥታ አካላት እስከ ሰላማዊ ሰዎች ህልፈትና የአካል ጉዳት እንዲያጋጥም አድርጓል። ሆኑ ግጭቶች ካለፉ ወይም ከተፈቱ በኋላ በጦርነቱ የተጎዱ ዜጎች ማቋቋም ላይ መንግስትም ሆነ ከላይ ያለ የፖለቲካ ኃይል ትኩረት አድርጎ ሲሰራ አይታይም። ጀግኖች ወይም የሀገር ባለውለታዎች ጎዳና ወድቀው የሚረዳቸው አጥተው የህልውና አደጋ ውስጥ የሚገኙ እጅግ ብዙ ናቸው። በቅርብ ጊዜ የተደረገው የፌዴራል መንግስትና የትግራይ ክልላዊ መንግስት ጦርነት ከሁለቱም ወገን በብዙ መቶ ሺህ የሚቆጠር የሞተበትና የተጎዳበት እንደሆነ ይታወቃል። በዚህ ጦርነት ጉዳት ከደረሰባቸው ዜጎች መካከል የመከላከያ ሰራዊት ኮማንዶ የነበረው በረከት ለማ አንዱ ነው። በረከት ለማ በጦርነቱ እጅና እግሩን ተመቶ ብዙዎች የሞተ ቢመስላቸውም እሱ ግን ተርፎ ሕክምናውን ተከታትሎ ቢድንም ለመኖር ግን ብዙ መከራዎች ተደራርበውበታል። የሰው እጅ ከማይ ብሎ ፈረንሳይ አካባቢ ቤት ተከራይቶ 4 ኪሎ ሚኒሊክ ትምህርት ቤት አካባቢ ቁጭ ብሎ ሊስትሮ እየሰራ ህይወቱን ለመምራት ቢሞክርም የአዲስ አበባ ከተማ የደንብ ማስከበር አባሎች ሊያሰሩት አልቻሉም። አንዳንዴም ከዚህ ተነሳ እያሉ ያስነሱታል። በረከት ለማ በበኩሉ ከልብ ነው ለሀገራችን ዘብ የቆምነው፣ ቆስለንና ተመተን ስንመጣ ግን አለው የሚለን ወገን ያስፈልገናል ይላል። ከዚህም ቀጥሎ ትንሽዬ ቋሚ የሆነች ቦታ ወይም ትንሽ የሱቅ ቦታ ቢሰጠኝ አጥፍቼ እቀመጣለሁ፣ ከመሳቀቁ ይሻለኛል። ጫማችሁን ማስጠረግ የምትፈልጉ ደጋግ ኢትዮጵያውያን እኔ ጋር ኑ ይላል። በረከት ለማ ተወልዶ ያደገው ሰንዳፋ ሲሆን አባቱም ወታደር ነበሩ። እሱም የአባቱን ፈለግ በመከተል የኮማንዶ አባል በመሆን በሰሜኑ ደም አፋሳሽ ጦርነት ላይ ተሳትፎ በመቁሰሉ ዛሬ በሊስትሮ ስራ ሊተዳደር እየሞከረ ይገኛል። በተለያየ ሙያ ሀገር ያገለገሉ የሀገር ባለውለታዎች የሰው እጅ ማየታቸው በኢትዮጵያ አዲስ ባይሆንም ሊቀጥል ግን አይገባም። የሚመለከተው አካል ለበረከት ለማ ድጋፍ እንዲያደርግለት በዚሁ አጋጣሚ ጥሪያችንን ማስተላለፍ እንወዳለን።